ሰላም ሰላም ሰላም፣ ውድና የተከበራችሁ የእኔ ተወዳጅ family ዎች እንደምን ቆያችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልኝ ያልኩኝ እንግዲህ ዛሬም በቻናሌ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። እንግዲህ ውድና የተከበራችሁ የኔ family ዎች ዛሬ አንድ ነገር እናንተ ላስቸግራችሁ ነው የመጣሁት። ያው እየተፈጠረ ያለውን ነገር አብዛኞቻችሁ ታውቃላችሁ። ከብዙ ደስታ መሀል ደግሞ እንግዲህ አንዳንድ ችግሮችን ለመፍጠር ልክ ደስታችንን የማይወድ ሰይጣን አለና ደስታችንን እንደሚወድ ሰው ሁሉ እና በጣም የሚያስጠላ ነገር እየተፈጠረ ልገልጻቸው ከማልችላቸው ነገሮች በላይ የሆኑ ነገሮች እና በቃ እኔ ምን ልበላችሁ እስቲ ያግዙኝ እና እሷንም ጠርቼ ማናገር አልቻልኩም። ስለዚህ ሲነሳ በጣም በጣም ነው ትግ ትግ የምትለው። እሱ ደግሞ በየቀኑ ካላገኘኋት ካላገኘችኝ አይነት mood ነው ምናምን እያራመዱ ያሉት እና ስመኝንም እዚህ መሀል ማስጨነቅ ስላልፈለኩኝ ትቼያለሁ። በቃ ነገሮችን ትቼያለሁ። እሷ ግን ማስተካከል የምትችለው ነገሮችን ወደ ቦታ የምትመልሰውም እሷና እሷ ብቻ ናቸው እና ምን እንደምል አላውቅም። እናንተ እንድትነግሯት በቃ በ comment ም እንድትጽፉ everything ሌላም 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 ነገር ማድረግ የምትችሉ ከሆነ እሱን እንድታደርጉ ነው ዛሬ እኔ እናንተ የመጣሁት እና እኔ ምን እንደምላችሁ አላውቅም። ብቻ የሆነ ከባድ ሁኔታ ውስጥ ነው ያለሁት። ለእናንተም መናገር ስላለብኝና በቃ ነገሮችን ግልጽ ማድረግ አለብኝ ብዬ ስለማስብ ነው። በጣም ብዙ ጊዜ የለፋሁበት ነገር ስለሆነ ማለት ነው። ከዚህ በፊትም የተፈጠሩትን ነገሮች አይታችኋል። ይህን የምትከታተሉኝ ከሆነ audience ኦቼ ማለት ነው እና ላለማልቀስ ጥሪ የሞከርኩ ነው የማወራው። ምን ብዬ እንደማስቸግራችሁ አላውቅም። በቃ comment ላይ የቻላችሁትን ያህል ቢያንስ እሷ አይታ መመለስ የምትችልበትን አጋጣሚ እንዲፈጠር እኔ አላ ችግር የለውም እሱን አታውረው፣ ግን እኔ በየትኛውም መልኩ እኮ እሱን ማስቀየም ወይ ደግሞ ሌላ እርምጃ ውስጥ መግባት አቅቶኝ አይደለም። የእውነቱን ስነግራችሁ ሌላ እርምጃ ውስጥ መግባት አቅቶኝ አይደለም፣ ግን በእሷ በኩል በመጣ ሰው ላይ እንደዚህ አይነት ነገር መፍጠር ተገቢ አይደለም ብዬ ስላሰብኩኝ ነው። እሱ ሌላ mood እንድገባ እየገፋፋኝ ሌላ ነገር እንዳደረግ እንትን የሚለኝ እሱ ነው እንደውም ከኔ ባሰና እኔ ደግሞ ትንሽም እያመመኝ ስለሆነ ከእሱ ጋር ይሄን ያህል ሰጣ ገባ ውስጥ መግባት አልፈለኩም። በመጀመሪያ ደረጃ፣ ሁለተኛ ደረጃ ደግሞ በቃ ጥሩ አይደለም እንደዚህ አይነት ነገር ደስ አይልም። በእሷ በኩል ነው የመጣው። እሷ ናት አናግራ ነገሮችን መጨረስ የምትችለው ባይ ነኝ እና ምን እንደምላችሁ አላውቅም። የኔ ተወዳጅ family ዎች እኔ አሁንም እንድታግዙኝ በጣም ካለሁበት ሁኔታ ትንሽም ቢሆን ማገገም እንድችል እንድትረዱኝ ነው። Comment ም እያደረጋችሁ ይህ ቪዲዮ በቃ በቻላችሁ አቅም እሷም አይታው ቆንጆ ቆንጆ comment ጽፋችሁ ነገሮችን ማስተካከል ትችላላችሁ ብዬም ስላሰብኩኝ ነው ዛሬ ወደ እናንተ የመጣሁትና family ዎቼ ትንሽ ስላቃተኝ እርግጥ ነው እኔ ለፍቼበታለሁ። እሱ ደግሞ ከመሬት ተነስቶ እኔ አሁንም እወዳታለሁ አይነት mood ነው። እኔ አሁንም ከኔ ጋር ነው መሆን ያለባት፣ አንተ አትገባትም። ሲጀመር ከአንተ ጋር ከሆነች ቀን ጀምሮ ነች ልጅ እንደዚህ መሆን የጀመረችው ምናምን ብቻ በጣም ብዙ ነገር ነው፣ በጣም ብዙ ነገር ነው እያለኝ ያለው እና አንደኛ በቃላቶቹ ስሜቴን እየተጎዳ ነው በሚናገራቸው በሚሆነው ነገር ምናምን። ሁለተኛ ደግሞ እሷም ይህን ያህል እንትን ማለቷ ቦታ መስጠቷ ተናግራ ignore አድርጋ ይሄን ነገር ከህይወታችን ያለማስወጣቷ የሆነ ነገር አለ ብዬ እንዳስብ እያደረገኝ ነው። አለ አይደለ እሱ ለምንድን ነው አግኝታ መጣ? እኔ ታገኘው ታገኘውም አላውቅም እኮ ታገኘው ታገኘው አላውቅም። በድብቅ ታገኘው ወይ የደበቀ ነገር ይኖር እሱ እንዳይናገር የፈራችው ነገር ሊሆን ይችላል። አላውቅም። ብቻ በጣም ብዙ ነገር እያሰብኩና እየገመትኩ ነው ያለሁት በዛ ብቻ የኔ ከጎኔ እንድትሆኑ እንድታግዙ ነው ዛሬ የመጣሁት። እርዳታችሁ በጣም ስለሚያስፈልግ በጣም ከምታስቡት በላይ እና ምን እንደምላችሁ አላውቅም። ከፈጣሪ በታች family ዎች እናንተና ቤተሰቦች ናቸው ያሉ እና እባካችሁ ቪዲዮ አይታችሁ ሀሳባችሁን comment ላይ ሰጥታችሁ እሷን በቻላችሁ አቅም እንድታየው share ማድረጋችሁ እንዳትረሱ እና እኔ በቃ ስለከበደኝ እኔ እውነቱን ልንገራችሁ፣ በቃ እኔ ስለከበደኝ ነው እስካሁንም እኔ ባለፈውም እኮ እሷ በቃ ሰላም ነን ብዬ ነው ነገሮችን ታስተካክላለች፣ ችግር የለውም አውቃታለሁ ብዬ ነው እንደዚህ አይነት ነገር ውስጥ የገባሁት። አሁን ደግሞ ጭራሽ እሷ ስለ እሱ የማይመለከተኝ አግኝቼ ማውራትም አልፈልግም፣ አያገባችሁም፣ እዛው እሷ ናት ያመጣችሁ፣ እዛው ጨርሱ። እኔ በአንቺ በኩል የመጣን ሰው እንዴት ነው እኛ ልንጨርሰው? እኛ ከእሱ ጋር እንትን ልናስተካክል የምንችለው? እኔ በጣም ግራ እየገባኝ ያለ ነገር ነው ቤተሰቦቼ። እኔ በጣም ማለት ነው በጣም። እናንተ እስቲ ምን ታደርጋላችሁ? እኔ ቦታ ላይ በእውነት እውነቴ ነው። ይሄ ልጅ ከዛሬ 5 እና 4 ዓመት በፊት የነበረ ሰው ሊሆን ይችላል። ይሄ ስሜትም ተሰምቶት ሊሆን ይችላል። ግን እስካሁን ይሄ ስሜት ሳይሰማ አሁን ከመሬት ተነስቶ እንደዚህ አይነት ነገር ሲፈጠር እቺን ክፍተት መጠቀም ማለት ምን ማለት ነው? እኔ ከእሱ ጋር ተገናኝቼ ማውራት የምችለው ነገር ራሱ እኔ ምን እንደማወራ እኮ ነው ግራ የሚገባኝ። ምክንያቱም የተረሳ ነገር ነው። ሲጀመር እንዳለ አውቃለሁ። የትኛውም ሰው ከሆነ ሰው በፊት የሆነ life እንደሚኖረው ይታወቃል። ግን ደግሞ መጥቶ ከመሬት ተነስቶ እንደዚህ ይላል፣ እንደዚህ ይሆናል፣ ይሄ ነገር ይፈጠራል ብዬ በጭራሽ አላሰብኩም። በጭራሽ ማለት ነው። ለምን እንደዚህ ሆነ እንደሆነ አላውቅም። ብቻ family ዎቼ እናንተ እንድታግዙኝ በቻላችሁት አቅም እንድታግዙኝ ስለምፈልግ በቃ አለ። ከዚህ በፊት ብዙ ነገር ገጥሞኛል አውቃለሁ ይሄንንም እንደማልፈው። ነገሩን ከባድ እያደረገ ያለው ግን አሁን እሷ እንደዚህ አይነት ነገር ላይ ዝምታ መምረጧ ነው። አሁን እኔ እንደዚህ እየተጨነቅኩ ባለበት ሰዓት ዝምታ መምረጧ ደግሞ በጣም በጣም ነገሩን ከበድ እያደረገው ነው። የሆነ ነገር አለ ብዬ እንዳስብ እያደረገኝ ነው። ይህ አናግሪውና ይህ መጨቃጨቁን ደፋዎቹ እኔ ለምንድን ነው የማወራው? ለማወራው ታወራው አታወራው አላውቅም። ይገናኙ ይገናኙ አላውቅም። በቃ ምን እንደምል ብቻ እኔ መድኃኒዓለም እሱ በጣም በጣም ነው ግራ እያጋባኝ ምን ማድረግ እንዳለብኝ ነው ግራ እየገባኝ። Family ዎች እንደዚህ አይነት ሁኔታ ገጥሞኝ ያውቃል ከዚህ በፊት ሌላ ነገር፣ ግን ይሄኛው ትንሽ ከበድ ይላል። ምክንያቱም የመጀመሪያ የነበረ የፍቅር ህይወቷ ስለሆነ ይሄ ነገር ወዴት እያመራ ነው ብዬ እንዳስብ ያደርገኛል። ቅድምም እንድጠራጠር ያደርገኛል ያልኳችሁ ለዛ ነው። ሁሉም ነገር እንድጠራጠር ያደርገኛል። በቃ ነገሮችን እሷ ታግኙ አታግኙ አላውቅም ብያቸዋለሁ ቅድም አለ። እሷ ግን አላገኘውም፣ እኔ እሱ ማግኘት አልፈልግም፣ እሱ ማውራት አልፈልግም ነው የምትለው። ከእሱ ጋር እና ያገናኘች እሷ ናት፣ እዛው ጨርሱ። እኔ እንዴት ነው ስለእኔ አታስቢም ብዬ ስጠይቃትም ሌላ ነገር ነው የምታወራው። ምን ማድረግ እንዳለብኝ ነው ግራ የገባኝ እና ቤተሰቦቼ እኔ በጣም በጣም ነው ግራ የገባኝ። እባካችሁ ሀሳባችሁን እርዳታችሁን እፈልጋለሁ። በቃ እኔ ቀርቤ የምጠይቀውም ሰው የለም። ብዙ ብዙ ነገር በቃ እናንተ ከኔ የበለጠ ብዙ ያሳለፋችሁ ልትሆኑ ትችላላችሁ። በጣም ብዙ ፈተናዎችን ያለፋችሁ ትሆናላችሁ። ከህይወታችሁም የተወሰነ ተሞክሮ ካላችሁ እንድጽፉልኝ ነው ዛሬ መልእክት የመጣሁት። Family ዎቼ እናንተንም ከዚህ በላይ ማስጨነቅ አልፈልግም። በጣም ስለከፋኝና የምናገረው ማወራው ሰው ስለጠፋኝ ነው።